ኢትዮጵያ በምታካሂደው የአረንጓዴ አሻራ መርሃ ግብር ከኢትዮጵያውያን ባሻገር በርካታ የውጭ ዜጎች ተሳታፊ እየሆኑ ይገኛሉ። ለዚህም ሐምሌ 24 በአንድ ጀንበር ከ714 ሚሊዮን በላይ ችግኝ መትከል በተቻለበትና ዓለም አድናቆቱን ለኢትዮጵያና ኢትዮጵያውያን በቸረበት የአንድ ጀንበር የችግኝ ተከላ መርሃ ግብር ላይ የተሳተፉ የውጭ ሀገር ዜጎችን ማንሳት ይቻላል። ይህ የውጭ ሀገራት ዜጎች ተሳትፎ አሁንም ተጠናክሮ ቀጥሏል። በአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን አስተባባሪነት የአፍሪካ ህብረት ሰራተኞች በየካ ክፍለ ከተማ ተገኝተው አሻራቸውን አኑረዋል። በዚህ ትውልድን ታሳቢ ባደረገ initiative ላይ በመሳተፋቸው ላቅ ያለ ደስታ እንደተሰማቸው የገለጹት የአፍሪካ ህብረት ሰራተኞች ኢትዮጵያ በዘርፉ እያከናወነች ያለው ስራ ዘርፈ ብዙ ጠቀሜታ ያለው መሆኑን ተናግረዋል።
It's a very important initiative for the future.
ይህ initiative ለቀጣዩ ትውልድ ጠቃሚ እንደሆነ አስባለሁ። ምክንያቱም ዛፎች የአየር ንብረትን ለመቆጣጠር ይረዳሉ። በመሆኑም ኢትዮጵያ በነገ ልጆቿና ሀገር ተረካቢዎቿ ላይ እየሰራች ትገኛለች።
This is a really great initiative to make.
የአረንጓዴ አሻራ መርሃ ግብር አስደናቂ initiative ነው። ዛሬ በምናከናውነው ስራ በርካታ ተጠቃሚዎችንም እናገኛለን። ዛሬ በዓለም ዙሪያ ድርቅን የመሳሰሉ ተፈጥሯዊ ክስተቶች ችግር እየፈጠሩ ነው። መሰል ስራዎች ደግሞ እነዚህን ችግሮች ለመከላከል ይረዱናል። በአፍሪካ ህብረት አማካኝነት በዚህ መልካም ስራ ውስጥ በመሳተፌም ደስታ ይሰማኛል።
First of all, I would like to appreciate the government of Ethiopia under the leadership of Prime Minister Abiy Ahmed.
ከሁሉ በፊት የኢትዮጵያ መንግስትና ጠቅላይ ሚኒስትር ዶክተር አብይ አህመድ አመራርን ላደንቅ እፈልጋለሁ። የአረንጓዴ አሻራ መርሃ ግብር ዘላለማዊ ጠቀሜታ ያለው ስራ ነው። በተጨማሪም ለሰው ልጆች የተሻለ ሕይወት ከፍተኛ አስተዋጽኦ ያለው ነው። ለዚህ ደግሞ ሁሉም ሰው ኃላፊነት አለበት።
በአረንጓዴ ልማት ኢትዮጵያ እያከናወነች ያለው ስራ ለሌሎች የአፍሪካ ሀገራት ትልቅ ተሞክሮ እንደሚሆን የጠቆሙት ተሳታፊዎቹም አገሪቱ በዘርፉ እያከናወነች ያለው ስራ መላ አፍሪካን ተጠቃሚ እንደሚያደርግም ገልጸዋል።
Well, this kind of what we can.
ከእንደዚህ አይነት ስራዎች ሌሎች ሀገራት በርካታ ነገሮችን መማር ይኖርባቸዋል። ዛሬ ከተለያዩ አካባቢዎች በመምጣት በአፍሪካ ህብረት ውስጥ የምንሰራ ሰራተኞች በዚህ በመገኘታችን ደስ ይለናል። ኢትዮጵያ በምታከናውነው አረንጓዴ ልማት መላው አፍሪካውያንም ተጠቃሚ ይሆናሉ።
I think this is a great example that other countries can learn from.
እኔ እንደማስበው ኢትዮጵያ እያከናወነችው ያለው የአረንጓዴ ልማት ለሌሎች አፍሪካ ሀገራት ትልቅ ተምሳሌት ይሆናል ብዬ አስባለሁ። እንደምትረዳው ንጹህ አየር ያስፈልገናል። ይህ ይሆን ዘንድ ደግሞ ዛፎችን መትከል ይኖርብናል።
We would like to also send to other African countries.
መሰል ስራዎች በሌሎች የአፍሪካ ሀገራትም ሊስፋፋ ይገባል። ኢትዮጵያ በዚህ ረገድ ጥሩ እየሰራች ቢሆንም በጋራ በመሆን የአየር ንብረት ለውጥ ላይ አስተዋጽኦ ማድረግ ይኖርብናል። ሕጻናት በሰፊው ሲሳተፉ እየተመለከትኩ ነው። በጋራ በመሆን ነጋችንን መገንባት ይኖርብናል።
የአፍሪካ ህብረት ሰራተኞች ማህበር ፕሬዚደንት ኑቺያም በአሁኑ ወቅት ዓለምን ክፉኛ እየጎዳ ያለውን የአየር ንብረት ለውጥ ለመዋጋት ኢትዮጵያ እያደረገች ያለው አስተዋጽኦ የሚደነቅ መሆኑን ገልጸው ሌሎች ሀገራትም ተሞክሮውን መቅሰም ይኖርባቸዋል ብለዋል።
This is a very laudable and important initiative.
ይህ initiative ወሳኝና ጠቃሚ initiative ነው። የአየር ንብረት ለውጥ ዓለምን ምን ያክል እየጎዳ እንደሆነ ስትረዳ ዛፎችን በመትከል ላይ አስተዋጽኦ ማድረግ እንደሚኖርብን ትገነዘባለህ። ይህ ሲሆን በግብርና፣ በአየር ንብረት ብሎም በሰላም ላይ በጎ ተጽዕኖ ማኖር ይቻላል። ከዚያ አኳያ ኢትዮጵያ በቢሊዮን የሚቆጠሩ ችግኞችን በመትከል ትልቅ ተሞክሮ የሚወሰድባት ሀገር ነች። ይህን በጎ ስራ የአፍሪካ ህብረትም አጥብቆ ይደግፋል።
የአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር አቶ ይመር ከበደ ኮሚሽኑ በክረምት በጎ ፈቃድ 15 ዋና ዋና ተግባራት እንዳሉት ጠቁመው ከእነዚህ ውስጥ አንዱ የአረንጓዴ አሻራ መርሃ ግብር መሆኑን ገልጸዋል። ኮሚሽኑ ይህንን ተግባር ተቋማትን በማስተባበር የሚያከናውን መሆኑንና የአፍሪካ ህብረት ሰራተኞች የችግኝ ተከላም የዚሁ አካል መሆኑን ተናግረዋል።
15 ዋና ዋና ፕሮግራሞች አሉን። ከ15ቱ ዋና ዋና ፕሮግራሞች አንዱ አረንጓዴ አሻራ ነው ማለት ነው። ለሁሉም ተከላ ለሚያካሂዱ ተቋማት በጎ ፈቃደኞችን እንዲሳተፉ እናደርጋለን ማለት ነው። አሁን ዛሬ የምናካሄደው ደግሞ ከአፍሪካ ህብረት ሰራተኞች ጋር የምናደርገው ተከላ ነው ማለት ነው። ስለዚህ እኛ ዋና ስራ አድርገን ነው የምንሰራው የአረንጓዴ አሻራን ስራ ማለት ነው።